የእግዚአብሔር ቤተሰቦች እንደምን ከርማችኋል? ወንድማችሁ ሊያድ ነኝ። ዛሬ ደግሞ እግዚአብሔር ፈቅዶ ከኔ ጋር የእግዚአብሔርን ቃል አብረን እንካፈላለን። መጽሐፍ ቅዱስ ከያዛችሁ የዮሐንስ ወንጌል ምዕራፍ 20 ቁጥር 19ን አንብበን አብረን እንጸልያለን። እንዲህ ይላል የዮሐንስ ወንጌል ምዕራፍ 20 ቁጥር 19። በዚያን ዕለት በሳምንቱ በመጀመሪያ ቀን በምሽት ደቀ መዛሙርት አይሁድን በመፍራት በሮችን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ እጅግ ደስ አላቸው ይላል። ኢየሱስ ጌታ ነው። አብረን እንጸልይና እግዚአብሔርን ቃል እንካፈላለን። እግዚአብሔር አምላክ አባት ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ዛሬም ረድተኸን እግዚአብሔር እዚህ ደርሰናልና በኢየሱስ ክርስቶስም ስም ይባረክ። እግዚአብሔር አባት ቃልህን ታበራልን ዘንድ፣ እግዚአብሔር አባት ቃልህ ለፍርድ ሳይሆን ለሕይወት ይሆንልን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ለሰሚም ለተናጋሪም ጸጋን ትጨምር ዘንድ እጸልያለሁ በኢየሱስ ክርስቶስ ስም አሜን። ሁላችንም እንደምናውቀው ይህ ክፍል የተጻፈው በዮሐንስ ወንጌል ላይ ነው። ዮሐንስ ወንጌል የጻፈው ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ ከሐዋርያት በጣም በእድሜ ያነሰ እንደሆነ መጽሐፍ ቅዱሳችን ይናገራል። መጽሐፍ ቅዱስ ሲጻፍ የራሱን ዓላማ ወይ የራሱን ሀሳብ ይዞ ነው የሚጻፈው እና 66ቱም መጽሐፎች የየራሳቸውን ሀሳብ ወይ የራሳቸውን ደግሞ የጻፉበት ዓላማ አላቸው። በመጽሐፍ ቅዱሳችን ላይ የሉቃስ ወንጌል ኢየሱስ ክርስቶስ የሰው ልጅ እንደሆነ ሊነግረን ነው የተጻፈው። የሉቃስ ወንጌል ኢየሱስ ክርስቶስ ከቅድስት ማርያም እንደተወለደ፣ ሰው እንደሆነ፣ የሰው ማንነት እንዳለው ሊያሳየን የተጻፈ መጽሐፍ ነው። የማቴዎስ ወንጌል ኢየሱስ ክርስቶስ ንጉሥ እንደሆነ ሊያሳየን የጻፈ መጽሐፍ ነው። ሁላችን እንደምናውቀው የማቴዎስ ወንጌል ሲጀምር የኢየሱስ ክርስቶስን የዘር ሐረግ በመተረክ ነው እና የሚጀምረው ኢየሱስ ክርስቶስ የይሁዳ ነገድ እንደሆነ ነው የሚያሳየን። ሌዊ ነገድ የተወለደ ሰው ካህን እንደሚሆነው ከይሁዳ ነገድ የተወለደ ሰው ደግሞ ንጉሥ ነው የሚሆነው እና ኢየሱስ ክርስቶስ ከይሁዳ ነገድ ስለተወለደ ንጉሥ እንደሆነ የማቴዎስ ወንጌል ይነግረናል። የማርቆስ ወንጌል ደግሞ ኢየሱስ ክርስቶስ እውነተኛ አገልጋይ እንደሆነ ይነግረናል። ኢየሱስ ክርስቶስ ለሰዎች የተሰጠ እውነተኛ አገልጋይ እንደሆነ የማርቆስ ወንጌል ይነግረናል። አሁን ከኔ ጋር የምናየው መጽሐፍ ደግሞ የዮሐንስ ወንጌል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያሳየናል። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንደሚናገረው ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንድታምኑ አምናችሁም በስሙ ሕይወት እንዲኖራችሁ ይህ ተጽፏል ይላል። የዮሐንስ ወንጌል የተጻፈበት ዓላማው እኛ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድናምንና ሕይወት እንዲኖረን የተጻፈ መጽሐፍ ነው። ስለዚህ እነዚህ መጽሐፎች የተጻፉበት የራሳቸው ዓላማ አላቸው። የዮሐንስ ወንጌል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና ኢየሱስ ክርስቶስ መለኮት እንደሆነ ከሚያሳየን መንገዶች አንዱ ታምራትን በመናገር ነውና ሰዎች የማያደርጉት ግን ኢየሱስ ክርስቶስ ብቻ በዓለማችን ላይ ያደረጋቸው ተአምራቶች ናቸው አብዛኞቹ ዮሐንስ የጻፋቸው። ዛሬም ከኔ ጋር የምንካፈለው በደጆች በተዘጉ ጊዜ ኢየሱስ ክርስቶስ እንደገባ፣ በሮቹ ሳይከፈቱ ኢየሱስ ክርስቶስ እንደገባ የሚተርክልን ክፍል ነው እና በዚህ ክፍል ላይ ደቀ መዛሙርቶቹ በሮቻቸውን ዘግተው ተቀምጠው እንዳሉ መጽሐፍ ቅዱስ ይነግረናል። ደቀ መዛሙርት አይሁድን ፈርተው፣ ቅድም እንዳነበብነው አይሁድን ፈርተው በሮቻቸውን ዘግተው ተቀምጠዋል ይለናል። አይሁዶች ኢየሱስ ክርስቶስ ከሞት እንደተነሳ ለሕዝቡ ደቀ መዛሙርቶቹ እንዳይናገሩ ስለፈሩ ደቀ መዛሙርቶች በሮቻቸውን ዘግተው እንደተቀመጡ እናያለን። ደቀ መዛሙርት አይሁድን ፈርተው በሮቻቸውን ቆልፈው ተቀምጠዋል ይለናል መጽሐፍ ቅዱስ። ለምንድን ነው አይሁዶች ፈርተው በሮቻቸውን ዘግተው የተቀመጡት? በማቴዎስ ምዕራፍ 28 ከቁጥር 11 እስከ 13 ላይ እንደምንመለከተው የካህናት አለቆች ኢየሱስ ክርስቶስ ከሞት እንደተነሳ በሰሙ ጊዜ፣ የመቃብሩ ጠባቂዎች መጥተው በነገሯቸው ጊዜ በከተማው ላይ ኢየሱስ ክርስቶስን ደቀ መዛሙርቱ ሬሳውን እንደሰረቁት እንዲወራ ያደርጋሉ። በዚያን ጊዜ ኢየሱስ ክርስቶስ ከሞት መነሳቱን ሕዝቡ እንዲሰማ ስላልተፈለገ የካህናት አለቆች ኢየሱስ ክርስቶስ መነሳቱን ሕዝቡ እንዳይሰማ ኢየሱስ ክርስቶስ ሬሳው እንደተሰረቀ ለሕዝቡ ይናገራሉ። በጠባቂዎቹ ገንዘብ ተከፍሏቸው በከተማው ሙሉ ይነገራል። ስለዚህ አይሁዶች ይህንን ወሬ ሰምተዋል። ኢየሱስ ክርስቶስን ሰርቀዋል፣ ሬሳውን ሰርቀዋል የሚል ወሬ በከተማው እየተወራ እንዳለ አይሁዶች ሰሙ። ይህንን በሰሙ ጊዜ አይሁዶች እንደሚታሰሩ ወይም ደግሞ እንደሚገረፉ ወይም እንደሚገደሉ ያውቃሉ። ለምን? በእነሱ ባህል ወንበዴ ወይም ደግሞ የሰረቀ ሰው ከኢየሱስ ጎን የተሰቀሉትን ሁለት ሰዎች ማየት እንችላለን። እነዚህ ሰዎች ወንበዴዎች ወይም ደግሞ ሌቦች ናቸው። ስለዚህ እነዚህ ሰዎች የደረሰባቸው ዕጣ ፈንታ አይሁዶች ደቀ መዛሙርቶች ላይ ሊደርስ እንደሚችል ደቀ መዛሙርቶች አስበዋል። ስለዚህ አይሁድን ፈርተው በሮቻቸውን ዘግተው ተቀምጠዋል። በዚህ ሁኔታ ውስጥ ሳሉ ነው ኢየሱስ ክርስቶስ በተዘጋ ደጅ መጥተው ሰላም ለእናንተ ይሁን የሚላቸው። በዚህ ጊዜ ኢየሱስ ክርስቶስ የተበሳ እጁንና ጎኑን ካሳያቸው በኋላ ደስ እንዳላቸው ካሉበት ጭንቀት ካሉበት ፍርሃት እንደወጡ መጽሐፍ ቅዱስ ይነግረናል። ምን አይነት ደስታ ቢሰጣቸው፣ ምን አይነት ሰላም ቢሰጣቸው ነው እነዚህ ሰዎች ፍርሃታቸው በቀጥታ ወደ ደስታ የተቀየረው? የሰጣቸው ሰላም ምን ቢሆን ነው? በመጽሐፍ ቅዱሳችን ላይ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ የሚል ቃል አለ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም እኔ የምሰጣችሁ ዓለም እንደምሰጣችሁ አይደለም። ልባችሁ አይጨነቅ አይፍራም ይላል። ኢየሱስ ክርስቶስ በዚህ ስፍራ ላይ ሁለት አይነት ሰላም እንዳለ ይነግረናል። በዚህ ክፍል ላይ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላምና እንደገና ዓለም የምትሰጣችሁ ሰላም እያለ ይናገራል። በዚህ ክፍል ላይ ሁለት አይነት ሰላም እንዳለ እናያለን። ዓለም የምትሰጠን ሰላም ምን አይነት ነው? ዓለም ለኛ የምታደርግልን ወይ ደግሞ የምትሰጠን ሰላም የምትሰጠን ደስታ ምን አይነት ነው? ሁላችንም እንደምናውቀው ዓለም የምትሰጠን ሰላም ጊዜያዊ ነው። በጊዜ በደቂቃዎች ውስጥ ወይም በሰከንዶች ውስጥ ሊጠፋ የሚችል እንዴት ጤዛ የሆነ ሰላም ነው ዓለም የምትሰጠን። ምክንያቱም ዓለም የምትሰጠን ሰላም ከኛ ጋር የሚቆየው ጤና እስካለን ድረስ ነው፣ ወይ ገንዘብ እስካለን ድረስ ነው፣ ወይ አጠገባችን ሰዎች እስካሉ ድረስ፣ ወይ ደግሞ ዓለም ላይ ረብሻ እስካልተፈጠረ ድረስ ብቻ ነው ዓለም የምትሰጠን ደስታ ከኛ ጋር ሊቆይ የሚችለው። ምክንያቱም በዚች ሰከንድ ውስጥ micro second ውስጥ ዓለም የምትሰጠን ደስታ ሊደፈረስ ስለሚችል፣ ዓለም የምትሰጠን ሰላም ሊጠፋ ስለሚችል፣ ኢየሱስ ክርስቶስ ግን እኔ የምሰጣችሁ ሰላም ግን ዓለም እንደምሰጣችሁ ሰላም አይደለም ይላል። እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ ሰላም አይደለም ይላል። እንዴት ካልን በዚህ ክፍል ላይ እንዲህ ይላል፣ ልባችሁ አይጨነቅ አይፍራም ይላል። ወደ ላይ እኔ ሰላሜን እሰጣችኋለሁ ካለ በኋላ ልባችሁ አይጨነቅ አይፍራም ይላል። የሚያስጨንቅ ነገር አለ ማለት ነው። የሚያስፈራ ነገር አለ ማለት ነው። ግን በዚህ ውስጥ እኔ ሰላም እሰጣችኋለሁ፣ እኔ እረፍትን እሰጣችኋለሁ፣ እኔ ደስታን እሰጣችኋለሁ እያለ ነው ኢየሱስ ክርስቶስ። የሚያስፈራ ነገር ባለ ነገር ውስጥ፣ ልብን የሚያውክ ነገር ባለበት ውስጥ ኢየሱስ ክርስቶስ ግን እኔ ግን ሰላምን እሰጣችኋለሁ ይላል። ደቀ መዛሙርት በዚህ ሁኔታ ውስጥ እያሉ ነው ኢየሱስ ክርስቶስ ደስታን የሰጣቸው። ስለዚህ እነሱ ምን አይነት ደስታ ነው ያገኙት ስንል ኢየሱስ ክርስቶስ መካከላቸው ከመገኘቱ የተነሳ ብቻ የፈሩት ፍርሃት ወደ ደስታ እንደተቀየረ፣ ኢየሱስ ክርስቶስ የሰጣቸው ሰላም ፍርሃትን ወደ ደስታ የሚቀይር ሰላም እንደሆነ ያሳየናል። አካባቢያቸው ላይ ምንም የሚረብሽ ነገር ቢኖር፣ አካባቢያቸው ላይ ምንም የሚያስጨንቅ ነገር ቢኖር፣ አካባቢያቸው ላይ አሁንም ያንዣበበው ነገር ሞት ቢሆን፣ እነዚህ ሰዎች ግን ፍርሃታቸው ወደ ሰላም ወደ ደስታ ተቀየረ። ኢየሱስ ጌታ ነው። ይሄ ሰላም እውነት ነው ወይ? እውነት መጽሐፍ ቅዱስ ላይ እዚህ ክፍል ላይ የሚናገረው ኢየሱስ ክርስቶስ እሰጣችኋለሁ የሚል ሰላም የሚለው ሰላም እውነት ሰዎች መኖር እንችላለን ወይ? እውነት በጭንቅ ውስጥ ሆነን በግራ መጋባት ውስጥ ሆነን ሰላም ኢየሱስ ክርስቶስ በመካከላችን ሲኖር ነገሮች ሳይቀየሩ፣ ነገሮች ምንም ነገር አካባቢያችን ላይ ያለው ነገር ሳይቀየር እኛን በደስታ ልኖር እንችላለን ወይ ካልን አዎ እንችላለን። ለዚህ ምሳሌ የሚሆኑን ሁለት ሰዎች ላንሳ። መጀመሪያ ንጉሥ ዳዊትን እናንሳ። ንጉሥ ዳዊት በመዝሙሩ ላይ አንድ የሚነግረን ነገር አለ። በመዝሙር ምዕራፍ 23 ቁጥር 4 ላይ እንዲህ ይላል፣ በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከኔ ጋር ስላልሆንክ ክፉን አልፈራም ይላል። በሞት ጥላ ሸለቆ ውስጥ እንኳን ብሄድ፣ አስቡት፣ የሚያስፈራ ነገር ነው፣ የሚያስጨንቅ ነገር ነው። በሞት ጥላ ውስጥ መሄድ፣ አሁን እሞታለሁ፣ በኋላ እሞታለሁ፣ ከደቂቃዎች በኋላ እሞታለሁ ብሎ መሄድ በጣም የሚያስፈራ፣ ሰዎች ዓለማችን ላይ በጣም የሚያስፈራቸው የሚያስጨንቃቸው ሞት ነው። አሁን እሞታለሁ፣ በኋላ እሞታለሁ ብለው በጣም የሚያስፈራ ነገር ሞት ነው በዚች ዓለም ላይ። ዳዊት እንዲህ ይላል፣ በዚህ መካከል እንኳን ቢሆን ይላል አንተ ከኔ ጋር ስላለ ክፉን አልፈራም ይላል። ስለዚህ ሞትን እንድናሸንፍ የሚያደርገን ወይ ደግሞ ሞት እንኳን ከቦን እኛ በደስታ ያለ ፍርሃት እንድኖር የሚያደርገን የእግዚአብሔር ሕልውና ከኛ ጋር ሲኖር ነው ማለት ነው። ዳዊት የሚያስፈራው ነገር ስለሌለ አይደለም እንዲህ ያለው፣ አጠገቡ ያለው ሞት ነው። ግን አልፈራም አለ፣ ግን አልደነግጥም፣ አልጨነቅም አለ። አዲስ ኪዳን ላይ ደግሞ እንምጣ። ሐዋርያው ጳውሎስን እንመልከት። ሐዋርያው ጳውሎስና ሲላስ በእኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበር ይላል መጽሐፍ ቅዱስ። እነዚህ ሰዎች ወደ መቄዶንያ እየተሻገሩ ያለ ነው በፊልጵስዩስ ከተማ የቆዩት። በፊልጵስዩስ ከተማ አንዲት ሴት እነዚህ ሰዎች የመዳን መንገድ የሚያሳዩ ናችሁ ያለች ስትናገር ጳውሎስ በእሷ በጣም ከመናደዱ የተነሳ ከእሷ ውስጥ ያለውን አጋንንት ገስጾ እንዳወጣ መጽሐፍ ቅዱስ ይነግረናል። ከዚህ የተነሳ እነዚህ ሰዎች በጣም እንደተመቱ፣ እንደተገረፉ፣ ከዛ በኋላ ደግሞ እንደታሰሩ፣ እግርና እጃቸው በጣም እንደታሰረ ይናገራል። ግን በዚህ ውስጥ ሆነው እግዚአብሔርን ያመሰግኑ ነበር። ግን በዚህ ውስጥ ሆነው በምስጋና ወደ እግዚአብሔር ይዘምሩ ነበር ይላል መጽሐፍ ቅዱስ። እነዚህ ሰዎች እውነት የሚያዘምር ነገር ስላለ ነው የሚዘምሩት? እውነት የሚያስደስት ነገር ስላለ ነው የተደሰቱት? እውነት ሕይወታቸው ላይ በዛ ስፍራ ያለው ነገር አስደስቷቸው ነው? እውነት የምስጋና ምክንያት እዛ ጋር ኖሮ ነው ጳውሎስና ሲላስ በምስጋና ሲዘምሩ የነበረው? አይደለም። ውስጣቸው ያለው ደስታ፣ ውስጣቸው ያለው የእግዚአብሔር መንፈስ በነገሮች ውስጥ እንኳን ቢሆን፣ በጭንቅ ውስጥ እንኳን ቢሆን ደስታን የሚሰጥ ነው። እረፍትን የሚሰጥ ነው። የሚያዘምር ነው። የምስጋናን ቃል ከአፍ የሚያስወጣ ነው። እነዚህ ሰዎች እያመሰገኑ ባሉበት ሰዓት፣ እየጸለዩ እየዘመሩ ባሉበት ሰዓት የወህኒው እንደተነቃነቀ፣ ከዛ በኋላ እጆቻቸው ላይ ያለው እስራት እንደተፈታ፣ የወህኒ ደጆች እንደተከፈቱ መጽሐፍ ቅዱስ ይናገራል። ከዛ በኋላ ግን እነዚህ ሰዎች መዝሙራቸው ወይም ጸሎታቸው እስር ቤቱን ለማስፈታት እንዳልሆነ የምንመለከተው የወህኒው ጠባቂ ራሱን ሊገድል ሲል እነዚህ ሰዎች ምን አሉ? ራስን አትግደል፣ ራስን ላይ ክፉ ነገር አታደርግ፣ እኛ አለን እዚህ አልወጣንም አሉት። አስቡት፣ እነዚህ ሰዎች እስር ቤት ተከፍቶላቸዋል፣ እጃቸው ላይ ያለው ነገር ተፈቷል፣ ማምለጥ ይችላሉ። ግን የዘመሩት ሊያመልጡ አይደለም። ግን የጸለዩት ሊያመልጡ አይደለም። በምስጋና በእኩለ ሌሊት የዘመሩት ሊያመልጡ አልነበረም። ውስጣቸው ያለው ደስታ፣ ውስጣቸው ያለው የእግዚአብሔር መንፈስ በዛ ጭንቅ ውስጥ ያዘምራቸው ነበር። በዛ ጭንቅ ውስጥ ያስደስታቸው ነበር። ለምን? ኢየሱስ ክርስቶስን ስላላቸው። ወገኖቼ ዛሬ አንድ መልእክት አለኝ ለእናንተ። ምን ውስጥ ነው ያላችሁት ዛሬ? ምን አይነት እንቆቅልሽ ውስጥ ነው ያላችሁት? ምን አይነት ችግር ውስጥ ነው ያላችሁት? ዛሬ ችግራችሁ ይፈታልላችሁ አይደለም። በዛ ችግር ውስጥ ሆናችሁ ደስታን ይሰጣችኋል ኢየሱስ፣ እረፍትን ይሰጣችኋል ኢየሱስ። ማይጠፋ፣ በሁኔታዎች ማይቀየር፣ ሁኔታዎች ስለሆኑ ስላልሆኑ ኢየሱስ ክርስቶስ ከኛ አይሸሽም። እንደ ሰው አይደለም እግዚአብሔር። ስለዚህ በነገራችን በሕይወታችን በምንም በሚያስጨንቀን ነገር ውስጥ ከቦን እያለ፣ የሚያስፈራ ነገር ከቦን እያለ ግን ኢየሱስ ክርስቶስ ከኛ ጋር እስካለ ድረስ ደስታ ከኛ ጋር ይኖራል። እረፍት ከኛ ጋር ይኖራል። ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ወገኖች፣ ደስታን ለማግኘት እየተቀበዘበዛችሁ ያላችሁ፣ እረፍትን ሰላምን ለማግኘት እየተቀበዘበዛችሁ ያላችሁ፣ መልእክት አለኝ ለእናንተም ዛሬ። የእረፍት ምንጭ ኢየሱስ ነው። የደስታ ምንጭ ኢየሱስ ነው። የሚያሳርፈን፣ የሚያስደስተን፣ ከግራ መጋባት የሚያወጣን ኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ብትቀበሉ ኢየሱስ ክርስቶስ ይህንን ሰላም ይሰጣችሁ። በጭንቅ ውስጥ ሰላም ይሰጣችሁ። ግራ በመጋባት ውስጥ ሰላም ይሰጣችሁ። አብረን እንጸልይ። እግዚአብሔር አምላክ አባቶ ቃልን ስለገለጥክልን በኢየሱስ ክርስቶስ ስም እናመሰግናለን። ደግሞ እግዚአብሔር አባ እንዲህ ብዬ ጸልያለሁ። እግዚአብሔር አባ ግራ በመጋባት ውስጥ ያሉ፣ እንቆቅልሽ ውስጥ ያሉ እግዚአብሔር አባ በኢየሱስ ክርስቶስ ከአንተ የተነሳ እረፍት እንዲሆንላቸው፣ ከአንተ የተነሳ ሰላም እንዲሆንላቸው በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባ የከበባቸው ነገር እያለ፣ ያስጨነቃቸው ነገር እያለ እነሱ ግን መሳቅ የሚችሉበትን እረፍት እንድትሰጣቸው፣ ሰላም እንድትሰጣቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለረዳህን ስም ይባረክ፣ ስላገዝከን ስም ይባረክ። በኢየሱስ ክርስቶስ ስም አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ከኛ ጋር ስለነበራችሁ በጣም እናመሰግናለን። እግዚአብሔር ይባርካችሁ። በቴሌግራም ቻናል፣ በዩቲዩብ እንደገና ደግሞ በፌስቡክ ቻናሎቻችን የተለያዩ የእግዚአብሔርን ቃል እናስተላልፋላችኋለን። በዛ subscribe በማድረግ join በማድረግ የእግዚአብሔርን ቃል እንድንካፈል በጌታ ፍቅር እንጠይቃለን። በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ተባረኩ።
በተዘጋ ቤት ውስጥ ገብተሃል፣ ሰላምህ ለእኔ ሰጥተሃል።